የአማራ ሚሊሻ አባላት በወልቃይት ጠገዴ ሴቲት ሁመራ የሀገር ሉዓላዊነትን ለማስከበር ግዳጃቸውን በድል እየተወጡ መሆኑን ገለጹ። በአካባቢውና በኢትዮ ሱዳን ድንበር ዲማ በተባለ ቦታ በኩል ላይ የወራሪውና የአሸባሪው ወያኔ ትህነግ አባላት ጥቃት እንዳይፈጽም የአማራ ሚሊሻ ለ24 ሰዓታት ግዳጃቸውን እየተወጡ ይገኛሉ።
የሚሊሻ አባላቱን በግንባር እያስተባበሩ የሚገኙት የአማራ ክልል ሚሊሻ ጽሕፈት ቤት ምክትል ኃላፊ አቶ ግሹ ስንቴ የሕግና ጸጥታ ማስከበር ተግባሩ በድል እየታጀበ ነው ብለዋል። ሀብተ ጊዮርጊስ አባይ ዝርዝር ዘገባ ከስፍራው አድርሶናል።
አሁን የምንገኘው በኢትዮ ሱዳን ድንበር ዲማ በሚባል ቦታ ላይ ነው። ይሄ እንግዲህ ከማይካድራ፣ ከባከር እንደዚሁም ደግሞ ኢድሪስ በሚባሉ ቦታዎች ላይ ወደ 1000 የሚጠጉ ወልቃይት አማራዎችን ጨፍጭፈው የጁንታው ቡድን አባላት በዚህ መንገድ ነው እንግዲህ ተከዜን ተሻግረው ስደተኛ ነን ብለው በሱዳን ተጠልለው የሚገኙ ወንጀለኞች እንግዲህ የጁንታው ቡድን አባላት በዚህ ዲማ አሁን በምንገኝበት ቦታ አቋርጠው ወይም አምልጠው ሄደው ነው እዛ ቦታ ላይ የሚገኙት። በዚህ ቦታ ላይ ሕግ እያስከበረ የሚገኘው ደግሞ የአማራ ሚሊሻ አባላት ናቸው። የአማራ ሚሊሻ አባላት በዚህ ወሳኝ በሆነው ቦታ ላይ ግዳጃቸውን እየተወጡ ይገኛሉ።
በማይካድራ፣ በባከር እንዲሁም በራውያን እንዲሁም በሁመራ የነበሩትን የጁንታ ቡድኖች በሱዳን ጠረፍ ማለትም ዲማ በተባለች የሱዳን ጠረፋማ ቦታዎች እዛ እየሸሹ ስለሚገኙ እኛ ባሻጋሪ እየወጡ እየሄዱ ስለሆነ አብዛኛው የአማራን ሕዝብ የአማራን ወጣትን እየገደሉ እነሱ ወደ ሽሽት ወደ ማለት እቺ የሱዳን ጠረፍ ወደሱ እየሸሹ እየሄዱ ነው ያሉት ከዲማ። እኛም ያለነው ዲማ አካባቢ ነው። እዛ ያለውን የአማራ ደንበሮች ሰላምና ጸጥታውን እያስጠበቅን እነሱም እየሸሹ እየሄዱ ነው ያሉ። በርከት ያሉ ደግሞ ይዘን በቁጥጥር የያዝናቸውም አሉ።
ከሀሸባ መጠለያ ካምፕ ከሀሸባ እየተሻገሩ ከሀምዳይት እየተሻገሩ ሰው እየገደሉ እየሄዱ ነው። እኔ በራሴ ከዚህ ማዶ ማለት ነው አንድ ክላሽን አንድ እግሩ ከትግራይ ልዩ ኃይል ማርኬ እስከነሰው የምንሻ ነው የነሱ ለኮሚቴ ሰጥቻቸዋል።
ከዚህ ከዲማ ቦታ እኛ በዚህ የበዛ ትርፍራፊ የወያኔ ትርፍራፊ በዚህ ተጠግቶ በሚያሰቃየው ያለ ጉዳይ እየተከታተልን እንገኛለን።
እኛ መምጣታችን ሲያውቁ ደግሞ ሸሽቶ የሄዱ ደግሞ ወደ ሱዳን ጠረፋማ ቦታዎች ደግሞ የሸሹም አሉ። ዲማ የምትባለው ከተማ ትንሽ የከተማ አለች። ልክ እንደ ማይካድራ ለመድገም ነው እንግዲህ አስበውት የነበረ። እኛ ደግሞ ያው በተሰጠን ግዳጅ መሰረት ዲማ በተባለች ከተማ እዛ መተን control አድርገነዋል ወይም ተቆጣጥረነዋል አካባቢውን።
በኢትዮጵያና በሱዳን ድንበር አማካኝም የአሸባሪውና ወራሪው የትህነግ ወያኔ ቡድን አባላት ሰርገው ገብተው ጥቃት እንዳይፈጽሙ የሀገር ሉዓላዊነትን ለማስቀጠል የአማራ ሚሊሻ አባላት ለ24 ሰዓት ግዳጃቸውን እየተወጡ ይገኛሉ። የአማራ ክልል ሚሊሻ ጽሕፈት ቤት ምክትል ኃላፊ አቶ ጎሹ ስንቴ በወልቃይት ጠገዴ ሴቲት ሁመራ በግዳጅ ላይ የሚገኙ የሚሊሻ አባላትን እያስተባበሩ ይገኛሉ።
ከልዩ ኃይል አባላት ከመከላከያ ሰራዊት ጎን በመሆን በርካታ ድሎችን የተቀናጀበት ነው። ጦርነቱንም በድል የተወጣበት መስዋዕትነት እየከፈለ ሲሰራ የነበረው ነው። ከዚያ በኋላም እስከ መጨረሻ ድረስ የሶረቃ ግንባር እስከ ዳንሻ ከተሻገረ በኋላ እስከ ሁመራ አሁን አለንበት ቦታ ድረስ ተዋግቶ ድል ያደረገበት ነው። ቀጥሎም በባናት ግንባር ያለው በመተማ በኩል እዚህ ማን ነው ምረገነትን ተሻግሮ ያለው ባናት ግንባር በዚያም ተሰልፎ አኩሪ ገድል የፈጸመበት፣ ይህንን ስንል ህዝባችንም ሰፊ ትግል ያደረገበት ነው።
በርካታ የአማራ ሚሊሻ አባላት ግዳጃቸውን በድል አጠናቀው ወደ ቤታቸው በመመለስ ላይ ይገኛሉ።
ይህንን ስራ በመስራታቸው ጀግንነታቸው የተመሰከረለን ነው። በዚህ ብቻ ሳይሆን በሀገር ደረጃም ተመስክሮላቸዋል። ሁሌም ሲዘከሩ ይኖራሉ። የአማራን ህዝብ ከፍ ያደረገ ስራ እየሰሩ ነው ያሉት። ለዚህም የአማራ ህዝብ ኩራት ሁነዋል። ይህን ገድል ፈጽመው በጀግንነት የተመለሱ አሉ ወደየአካባቢያቸው። እነዚያም ክብር ይገባቸዋል። ጀግንነታቸው ሁልጊዜ እየታወሰ ይኖራል። አሁን ያለው እነሱን ተክቶ የገባ ደግሞ ኃይል አለ። ይህ ኃይልም ያንን ስራ እየደገመ እየሰራ ያለበት ሁኔታ ነው ያለው።
ቀሪዎቹ ደግሞ አሁንም በህግና ስርዓት ማስከበር በወልቃይት ጠገዴ ሴቲት ሁመራ ከፍተኛ የሀገር ሉዓላዊነት ግዳጅ ላይ ይገኛሉ።